እነኚህ ነገሮች ላይ እንድናተኩር አደረጉንና ውስጣችን በብዙ ሸቀጦች ተያዘ። ይሄ የመበልጸግ ምኞት፣ ዝነኛ የመሆን ምኞት ምናምን፣ ቲክቶኩ ላይ እንኳን የምታዩት ሰው እውነትን ለማሳወቅ ለማስተማር ሳይሆን ውሃ ቀጠነ፣ እንደዚህ ወጣ፣ እንዲህ ወረደ፣ ያልሞተውን ወይኔ ያሳዝናል ምናምን የሰው ፎቶ እየለጠፉ ያልሞተ ሰው ዝነኛ famous ለመሆን። መንፈሳዊውም ጋም ስንመጣ እኛም ቤት ውስጥ እንዲህ አይነት ነገሮች exist እያደረጉ ትክክለኛ የሆኑ ሰዎች ወደኋላ ቀርተው ማስክ የለበሱ ሰዎች መድረኩን፣ ሚዲያውን፣ ምኑን ተቆጣጥረውት እንደፈለጉ ሲሆኑበት እናያለን። ይሄ ተያዘ። እንደው የውጭ ስደት ይሻላል ለክርስትና ከውስጣዊ ስደት፣ ከነፃነቱ ማለት ነው። ነፃነት ሲኖር ውስጣችን ይያዛል። ውጫዊ ስደት ግን ውስጣችን ነፃ ሆኖ ከጌታ ጋር ብቻ ይሆናል። እና ደግሞ without persecution አላደገም፣ አልመጣም፣ አልተወለደም። ዋጋ ተከፍሎበት ነው የመጣው። ፊልጵስዩስ 1:29 ልታምኑበት ብቻ ሳይሆን ይላል ስለ እርሱ ደግሞ መከራ ልትቀበሉ ነው ይላል። ለማመን ብቻ አይደለም። ስለዚህ በዚህ አይነት መልኩ ለረጅም ጊዜ ሰዎች ይማሩ ከመጠመቃቸው በፊት የሚለው በቆስጠንጢኔዎስ ጊዜ ስለመጣ ከዛ ጊዜ ጀምሮ ቤተክርስቲያን ምን ማድረግ ጀመረች? ሰዎች ወደ ጌታ ሲመጡ መጀመሪያ ደህንነት ትምህርት ጀመር ይባላል። ቀደም ብሎ ግን ካመነ immediately መጠመቅ ይችላል። ያመነ የተጠመቀ ይድናል ብሎ እንደሚል ማለት ነው። ተያያዥነት አለው። ግን በዚህ ምክንያት ደህንነት ይማር የሚል ነገር መጣ። ዘንድ ከተጠመቀ በኋላ ደግሞ የጌታ እራት መውሰድ ይችላል። እንግዲህ አንድ ሰው እንዳመነ ድነት ቅጽበታዊ ነው። የክርስቶስ አካል ይሆናል፣ ወደ ክርስቶስ ይጨመራል በመንፈስ ቅዱስ ጥምቀት፣ መንፈስ ቅዱስ በውስጡ እንደማደር። የውሃ ጥምቀት ደግሞ ሲወስድ የአጥቢያ member ይሆናል፣ ወደ አጥቢያ ይገባል፣ ወደ አጥቢያነት ይቀላቀላል። ከዛ አጥቢያ circle ውስጥ ነው እድገት ያለው። አሁን ላይ ያለውን ትውልድ እዩት። እነዚህ ነገሮች ስለተዳከሙ አብዛኛው ሰው ሶስትና አራት ጥቅስ ይዞ ቲክቶክ ላይ ሊያስተምር ይወጣል። ከዛ ቆይ ተዘጋጅቼበት ልምጣ፣ ቆይ ፓስተርን ጠይቄ ልምጣ ይላል። እድገታቸው short cut ነው። አሁን በ church ቅጥር ውስጥ circle ውስጥ ያደገ ሰው ፈሪሃ እግዚአብሔር አለው፣ ለቃሉ ክብር አለው፣ ለእግዚአብሔር ሰዎች፣ ለዋነኞች፣ ለአገልጋዮች፣ even ለአማኙ ክብር አለው። አካል ብልት ነው ስለሚል ዓይን አፍንጫን አይጠላም፣ አፍንጫ ጆሮን አይጠላም። አንድነታቸው የተያያዘ ነው። ስለዚህ ክርስቲያን ለክርስቲያን ክብር አለው፣ አማኝ ለአማኝ አይደለም ለሚያገለግሉ ይቅርና ማለት ነው። አሁን ላይ እንደ አገልጋይም ወጣን ተገለጥን የሚሉ ሰዎች ደግሞ ethics የጎደለው አገልግሎት ሲያገለግሉ እናያለን። Specially ይቅርታ ለእንትን አይደለም፣ ታድሶ ምናምን በሚል መንገድ የመጡ ሰዎች ጋር የማየው ነገር ጴንጤ ነው እንዲህ ያለው፣ ጴንጤ ነው እንዲህ ያደረገው፣ ጴንጤ ነው ይላል። እሱ የትኛው ground ላይ እንደሚቆም አላውቅም። አያችሁ፣ በ church circle ውስጥ ስትመጡ ሌላውን አታንጓጥጡ፣ ሌላውን አታሳንሱ፣ ሌላውን undermine እያደረጋችሁ ራሳችሁ የኔ እንትን ነው እንደዚህ ምናምን አትሉ። Haati mimmixa mimmixi kan kootu guba jetti ይላል ኦሮሞ ሲተርት። የሚሚጣ ምንድን ነው? ሚጥሚጣ ማለት ነው። አማርኛና ኦሮምኛ ተያያዥ። ሚጥሚጣ የምትሸጥ ሴት ገበያ ላይ የኔ ሚጥሚጣ ነው የሚያቃጥለው ትላለች። ያው ለመሸጥ ሲባል ማለት ሚጥሚጣ ሚጥሚጣ ነው፣ ልዩነት የለውም። ግን ገበያ ለመጥራት ሲባል የምትጠቀመው ነው። እና ልክ እንደዚሁ church circle ውስጥ ካልመጣችሁ፣ ለምሳሌ አገልጋይ ለመሆን ድሮ አንድ ሰው ቢያንስ Bible ደህንነት ላይ ይያዛል፣ መጠመቅ አለበት። ከተጠመቀ በኋላ ዝንባሌው ያለበት አገልግሎት ዘርፍ ላይ ይያዛል። ዝንባሌው ባለበት አገልግሎት ዘርፍ ላይ ተይዞ ደግሞ ወደ መድረክ አገልግሎት፣ ይሄ የቃል አገልግሎት ደግሞ እንትኑ ይታይና ማገልገል የሚችልበት ነገር ታይቶ ቀስ በቀስ choir ህብረት ላይ ቃል እንዲያካፍል፣ ጸሎት ላይ ቃል እንዲያካፍል፣ ከዛ እየታየ ሌሎች አገልግሎቶች ላይ፣ የሰፈር ላይ፣ የቤት ለቤት ላይ እያለ እሁድ ላይ ምናምን ይመጣል። አሁን ደግሞ የመጡ ሰዎች በ short ከተመጡ ማቴዎስንም ማርቆስንም መጥቀስ ስለቻሉ ችግር የለም። በካራቴ እንዲህ ያለው ጴንጤ ነው፣ እንደሱ ያለው ምናምን፣ እንደዚህ አትስማው ምናምን በሚል ብዙዎችን ጥራዝ ነጠቅ የሆነ እውቀት ይዘው እንዲወጡ አድርገዋል። በትክክል ከመጣችሁ አበበንም አትቧቀሱም፣ ከራሳችሁም አልፋችሁ የሌላውንም ቤተ እምነት ታከብራላችሁ። ለምን? ክርስቶስ የሞተው ከኛ circle ውጪ ላሉትም ጭምር ነው። ከኛ ውጪ ያሉትን ዋጋ ከከፈለላቸው፣ ዋጋ የተከፈለላቸውን ሰዎች ለማንቋሸሽ እኛ ማን? አያችሁ፣ ሰው የመሆኑ ምክንያት እኛን ገንዘብ ለማድረግ ነው። የመሞቱ ምክንያት እኛን ገንዘብ ለማድረግ ነው። የመሞቱ ምክንያት እኛን ገንዘብ ለማድረግ ከሆነ እኔ ገንዘብ ከሆንኩ በኋላ ሌላው ገንዘብ እንዲሆን እኔ ደግሞ በተራዬ ድልድይ መሆን ያለብኝ። ያ ሰው የተከፈለለትን ዋጋ እንዲረዳ እንዲያውቅ ዝቅ ብዬ ያንን ሰው እስቲ በእኔ ሆነ ጌታን እየው፣ በእኔ ላይ ተረማምደ ጌታን እወቀው ነው። የድሮ ጴንጤ ኮንፈረንስ ካለ ጋብዞም ምን ብሎም እግር ላይ ወድቆም አንድ ሰው ቢያንስ ይዛችሁ ነው ይባላል። የጠዋት ፕሮግራም ላይ አንድ ሰው ይዞ ይመጣል። ጎሉ ምንድን ነው? እዚህኛው ቅርጫት ውስጥ መክተት ነው። ሰውየውን እንደምንም ብሎ circle ውስጥ መክተት ነው። ተመልከቱ። አሁን ግን አንተ ቆሻሻ ላውጣልህ ከዓይን ላይ ምናምን እየተነቆልን ሰዎቹ እንዲኮማተሩ፣ እንዲሸሹ፣ ጥላቻ እንዲያድርባቸው ሊመጡ እንኳን ሲያስቡ እኛ የተናገርነው ቃል አይምሯቸው ላይ ጮኋል። በጎ ቃል ከመጽሐፍ ቅዱስ ነግራችኋቸው ውስጣቸው ላይ recall እንደሚያደርግ ሁሉ መጥፎም ቃል የተናገራችኋቸው መምጣትን ሲያስቡ ወደኛ circle አእምሯቸው ውስጥ ይጮኋል። እሱ እንደዛ ብሎኝ እንደውም በቃ ወይ church ልቀይር፣ ሌላ church ሄጄ እቀበላለሁ እንጂ አበበ ያለበት church ሄጄ አልቀበልም ብለው እንዲያስቡ ያደርጋቸው። ተመልከቱ። Target ኣችን ሰዎቹን ገቢ ማድረግ ከሆነ በእግዚአብሔር መንግስት ውስጥ ስለ ሰዎቹ መሄድ ያለብንን መክፈል ያለብንን ከፍለን ሰዎቹን ማምጣት ያለብን። ምሳሌ ጳውሎስ፣ እስራኤላውያን ጳውሎስን ያሳድዱታል። ጳውሎስ የሚከተለውን እምነት ያሳድዳል። እሱ ግን እነሱ መዳን የሚችሉ ቢሆናል እኔ በእነሱ ቦታ የተረገምኩ ብሆን እመርጣለሁ። እኔ ሲኦል ልግባና እስራኤል ሁሉ ይዳን። በቃ ምን አይነት ቆራጥ ሰው! ስለ ወገኔ ስለ እስራኤል እኔ ገብቼ ገደል እነሱ ቢድኑ ደስ ይለኛል የሚል አይነት ሰው ተመልከቱ። አያችሁ፣ እውነተኛ ወንጌል ሲገባችሁ፣ እውነተኛው የነፍሳት ሸክም ሲገባችሁ ነፍሳት ላይ ከመፍረድ ይልቅ በነፍሳት ጫማ ውስጥ ነው የምትገቡት። በሚሽነሪ እንትን ውስጥ ወንጌልን ስታስፋፉ የመጀመሪያው step ተብሎ የሚነገረው በሰዎች ጫማ ውስጥ መግባት ይባላል። ይህ በሰዎች ጫማ ውስጥ መግባት ማለት ምን ማለት ነው? ለምሳሌ ኢየሱስ ሳምራዊዋን ሴት አገኛት። የሰማይና የምድር ያክል gap ነው። እሱ ከአይሁድ ወገን ነው፣ እሷ ሳምራዊ ነች። ስለዚህ ገና ስታየው ወይኔ መጡብኝ መጣብኝ ነው የምትለው። ለምን ይንቋቸዋል፣ ይንቋቸዋል። እነዚህ ፈሪሳዊ ሰዱቃዊ ያሉበት area ላይ የሚኖሩ ሰዎች። ስለዚህ ምን አለችው? አንተ አይሁድ ሆነህ ሳለህ ከኔ ውሃ የምትለምነኝ እንደው ምን ተፈጥሮ ነው ያለችው። ግራን የገባት። ለምን አይሁድ ከሳምራውያን ጋር ምን አያደርጉም? አይተባበሩም ነበር። ምንም አይነት ግንኙነት የላቸውም ነው አይተባበሩም ማለት። ገበያ አብረው አይገበያዩ፣ ምግብ አብረው አይበሉም፣ አይነካኩም፣ አይጨባበጡም። ኢየሱስ ግን እቺን ሴት ገንዘብ ለማድረግ በጠራራ ፀሐይ ዋጋ ከፍሎ ወጣ። ማንም በማይንቀሳቀስበት አንድ እሷን ማግኘት የሚችለው በጠራራ ፀሐይ ስለሆነ፣ ሁለተኛ ከከተማ ውጪ ነው የሄደው ውሃ የሚቀዳበት ቦታ ላይ። ሁለተኛ ዋጋ አስቡ። ሶስተኛ ምሳ እንኳን አልበላም። ሰው ምሳ የሚበላበት ሰዓት ላይ ምሳውን miss አድርጎ ነው የሄደው። ደቀ መዛሙርቱ ናቸው ኋላ ምሳ ብላ ሲሉት በልቻለሁ አለ። ሰው አምጥቶለት ይሆናል ሲሉ እናንተ የማታውቁት መብል አለኝ። የእኔ መብል የአባቴን ፈቃድ መፈጸም ነው። ነፍሳት ነው መብሉ፣ ረሃቡ፣ ጥማቱ። ተመልከቱ ለነፍሳት ያለው burden። አያችሁ። ቀጠለና ደግሞ ከክብሩ ወረደና ውሃ አጠጪኝ። እንዴ ለእይታ ከሚጸየፏቸው ሰዎች እጅ ውሃ መጠጣት ፈለገ። አያችሁ፣ ይህን ስንረዳ ወንጌል ገና አልገባንም፣ evangelism አልገባንም፣ ለነፍሳት ያለን ፍቅር ገና አልገባንም። ተመልከቱ፣ ሰባት ቤት ገጥሞኛል። Church ውስጥ የሚያገለግል ወንድም ከእንትኖች ጋር አንሳሳምም፣ አንጨባበጥም፣ አብረን አንበላም አለ። አደን ነው የሚያድኑት እነዚህ ሰዎች፣ እያደኑ ነው የሚኖሩትና የሞተ ስለሚበሉ ከነሱ ጋር እንትን አንልም አለ። ምናልባት እዛ አካባቢ ያለውን ቋንቋ የምታውቁ ሰዎች ካላችሁ አስተውሉ የሚሉትን ቃል። እና እነዚህ ሰዎች ታዲያ church ስ አይ church ን ቢመጡ እንትን አንላቸውም አለ። ተመልከቱ የተፈጠረውን ግድግዳ። ክርስቶስ በእኛና በእግዚአብሔር መካከል የነበረውን ትልቅ ግዙፍ ግድግዳ አፍርሶ ሰው ሆኖ መጥቶ እኛ ደግሞ በመካከላችን ያለውን ግድግዳ ማፍረስ አቅቶናል። አማራውም ኢየሱስ ይላል፣ ኦሮሞም ኢየሱስ ይላል፣ ትግሬውም ኢየሱስ ይላል፣ ደቡቡም ኢየሱስ ይላል። የሆነ ግድግዳችን ጋር ደግሞ ወደ ጭንብል ስንመለስ ድንበር እንፈጥራለን። ክርስቶስ ግን አንድ ቤተሰብ ለመፍጠር ነው የመጣው። ስለዚህ ልክ ኢየሱስ ይህን ያክል ራሱን አውርዶ አጠጪኝ ሲላት ደነገጠች። እንዴት ጠየከኝ? ተገርማ። ስጪኝ አጠጪኝ የሚልሽ ማን መሆኑንስ ብታውቂው ትለምኚው ነበር ራስሽ። ከዚህ ውሃ የሚጠጣ የሚጠጣ ይጠማል ድጋሚ። Yes፣ እና ድጋሚ ይጠማል። እኔ ከምሰጠው ግን የሚጠጣ አይጠማም አለ። ጌታ ሆይ ውሃ ፍለጋም ሁለተኛ ወደዚህ እንዳልመጣ እባክህን ውሃ ስጠኝ። አያችሁ፣ አሁን በሰዎች ጫማ ውስጥ መግባት ማለት ራሳችንን በሰዎቹ context ውስጥ አውርደን በእነሱ level መገኘት ማለት ነው። ትልቅ እንትን ላይ ወንበር ላይ ቁጭ ብላችሁ ግን ወርዳችሁ መደብ ላይ ከሱ ጋር ቁጭ ስትሉ ደስ ይለዋል ሰው። ይሄ ነው ወንጌል የሚጠይቀው። ወልድ እግዚአብሔር ወልድ ወይም ክርስቶስ ያደረገው ይሄ ነው። በእግዚአብሔር መልክ ሲኖር ሳለ አይደለም የሚለው፣ ከእግዚአብሔር ጋር መተካከልን መቀማት እንደሆነ አልቆጠረም ይልና ይልቅ ምንድን ነው ራሱን ባዶ አደረገ፣ በምስሉም በሰው መልክ ተገኘ ይላል። ተመልከቱ፣ ወረደ እና ከኔ ጋር። ኢማኑኤል ማለት ምን ማለት? God with us አይደለ? Tent ን ነው የሚያሳየው፣ ድንኳንን ነው የሚያሳየው። ቅድም ያነሳውላችሁ የማደሪያው ድንኳን በሰዎች መካከል ሆነ። እግዚአብሔር አደረ በሕዝብ መካከል። እስራኤላውያን በአራት አቅጣጫ ነው የሚሰፍሩት። 12 ነገድ ለአራት ስናካፍለው I think 3 4 በ3 12፣ በአራቱ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ይሰፍራሉ። መሀሉ ላይ ግን የመገናኛው ድንኳን ነው ያለው። እግዚአብሔር በዛ ወርዶ ይገናኛቸዋል። አዲስ ኪዳን ላይ ስንመጣ ደግሞ ቃል ስጋ ሆነ ወይም ሰው ሆነ ሲል እግዚአብሔር በሰው መካከል አደረ ማለት ነው። ሃሌሉያ! ተመልከቱ፣ more ይገልጸዋል። የትኛው የድንኳኑ ነገር ራእይ ላይ ስትሄዱ የእግዚአብሔር ማደሪያ በሰዎች መካከል ሆነ፣ እነሆ አዲስ ሰማይ አዲስ ምድር አየሁ ብሎ ያበስራል መጨረሻው ምዕራፍ። ስለዚህ አሁን ክርስቶስ ምን ሆነ? አደረ እኛ መካከል። አምላክ ሰዎች መካከል አደረ። ይሄ ነው miraculous የሚያሰኘው። አንዳንዶች ፍጹም ሰው ብቻ ነው ምናምን የሚሉት አይነት ይሄ የሻገተ አስተምሮ አይደለም። አምላክ ሰው ነው የሆነ፣ ቃልም ስጋ ሆነ ሰው ሆነ ይላል። እነሆ ወንድ ልጅ ትወልዳለች ምናምን ተብሎ የተነገረው ትንቢት ተፈጸመ። የልዑል ልጅ ይባላል ብሎ አለ ሉቃስ። መልአኩ መጣ። ስለዚህ አምላክ ሰው ሆኖ ተገኘ መካከላችን።
በሌላ መልኩ የመገናኛው ድንኳን ዓላማ እግዚአብሔርና ሰውን ማገናኘት ነው። የሚገናኙበት ነው። እግዚአብሔርና ሰው ደግሞ ተገናኙ። ጢሞቴዎስ ላይ ምን አለ? አንድ እግዚአብሔር አለና በሰውና በእግዚአብሔር መካከል ያለው አንድ መካከለኛ ማን ነው ነው የሚለው ሰው የሆነ ክርስቶስ ነው። Look፣ ሰውንና እግዚአብሔርን አሳሳበና ያገናኘው ወይም የተገናኘ ነው በክርስቶስ ኢየሱስ ነው። ተመልከቱ፣ በሱ ነው የተገናኘ። መካከለኛ የሆነው እሱ ምን በመሆን? ሰው በመሆን ሰውን ሳበ፣ አነሳ፣ የወደቀውን ሰው ወደ አብ እንዲቀርብ አደረገ። አያችሁ። ስለዚህ mediator ሆኖ ሲቀርብ የ reconciliation ስራ ተፈጸመ፣ የእርቁ ስራ ተፈጸመ። ስለዚህ እንግዲህ እህታችን ያነሳችውን ጥያቄ ሲደመድም ያመነ ይጠመቃል፣ የተጠመቀ ደግሞ ደቀ መዝሙር ለመሆን ይማራል። ስለዚህ የጌታ እራት ደቀ መዝሙር ከመሆን የሚቀድም ነገር ነው። ያመነና የተጠመቀ ሰው የጌታ እራት መውሰድ ይችላል። በጌታ እራት መካፈል ይችላል። ደቀ መዝሙርነት ደግሞ ከዛ በኋላ የሚመጣ ነው። ደቀ መዝሙር በህይወት ጌታን የምንመስልበት ነው። ኢየሱስ ደቀ መዛሙርትን ሲያፈራ በትምህርት ብቻ አይደለም፣ life experience ኡን share ያደርጋቸዋል። አንዳንዴ አብሯቸው ይሆናል። አንዳንዴ ይልካቸውና ይሰማቸዋል። አንዳንዴ ኑ እስቲ ብሎ ለብቻ ጠርቶ ያስተምራቸዋል። አንዳንድ ነገሮችን በመካከላቸው ያደርጋል። አሁን ደቀ መዝሙር ማለት የአንድ መምህር ተከታይ ወይም ደግሞ ተማሪ ይሉታል፣ ግን more of Christ like ማለት ነው። ክርስቶስን የሚመስል ማለት ነው። ክርስቶስን መስሎ የሚኖር፣ ክርስቶስን የሚመስል life style ያለው። Then አንድ ሰው ደቀ መዝሙር ከሆነ እሱ ደግሞ ሌሎችን ደቀ መዝሙር ያደርጋል በተራው። አሁን ላይ ያለውን ስናይ ግን ደቀ መዝሙር ሳይሆን አማኝ የሚባለው ጋር የቆመ ህዝብ ነው ያለው። በ circle ውስጥ ስናይ አብዛኛው ሰው፣ ይቅርታ እንግዲህ ይህን ስናገር፣ አብዛኛው ሰው የጎዳና ልጆችን ነው የሚመስለው። የጎዳና ልጆችና የቤት ልጆችን ባህሪ ላሳያችሁ። በቤት ያደገ ልጅ disciplined ነው። Hi ካላችሁት ይሰማል። ገና ፊታችሁን አይናችሁን ሲያይ ይገባዋል። እንግዳ ሲመጣ ምን መሆን እንዳለበት ያውቃል። በዲሲፕሊን የታጠረ ነው። ይሄ ዲሲፕሊን ከሚል ነው discipleship የሚለው ደቀ መዝሙርነት የመጣው። ዲሲፕሊን ማለት ስነ ስርዓት ማለት ነው። በዚህ የታነጸ ነው። የጎዳና ልጅ የሆነ እንኳን ነገር እያደረገ አንተ ተው ብትሉት እናት እንደዚህ ምናምን ይላችኋል። የሌለ ስድብ ነው የሚያወርድባችሁ። ድንጋይም ሊያነሳባችሁ ይችላል። እቆጣለሁ፣ አርማለሁ ብላችሁ ውርደት ውስጥ ነው የምትገቡት። አሁን እያፈራን ያለነው member ነው፣ በቃ አባል ነው፣ ግን ደቀ መዝሙር አልሆነም። ችግሩ ምንድን ነው ካልን በቤተ ክርስቲያን ውስጥ መቀዛቀዝ፣ ይሄ lukewarmness ኡ ስለመጣ ደቀ መዝሙር የማድረግ ስራ እየተሰራ አይደለም። ከዚህ የተነሳ አብዛኛው አማኝ ነው፣ ግን ደቀ መዝሙር አይደለም። ጎራ ለይተን እንሰዳደባለን አይደል? ከሆነ ቤተ እምነት ጋር ፉክክር ምናምን፣ የኛ እንደዚህ እስቲ እንትና ምናምን ምናምን፣ አልፎ ደግሞ መተን እዚህ ደግሞ ቡድን ፈጥረን የእንትና ቡድን የእንትና ቡድን ፈጥረን እንትናን ጥሩልኝ፣ እንትና ልክ ልኩን ንገርልኝ በለው ምናምን gift ይሰጣሉ ሰዎች ለስድብ። እየተሳደበ ላለ gift ይሰጣል። መልካም ነገር የእግዚአብሔርን ቃል የሚያስተምሩ ሰዎች ጋር ሰዎች አይገኙም። ስድብ ያለበት ቦክስ ያለበት ጋር ግን አለው ምናምን ጆሮአቸውን ይበላቸዋል። እንዲህ አይነት ወሬ ካልሰሙ፣ ስድብ ካልሰሙ addicted ነው የሚሆኑት። እንዲህ አይነት ሰዎች የሆነ እናንተ ጋር እንኳ ገብተው ምኑን ምኑን ርዕሱን ሳያውቁ ገና ሲጀምሩ ስድብ ይጀምራሉ።
ምን ማለት ነው? እሱ በሌለበት ለምን ታወራል? እንደዚህ በል እስቲ። ምን እያወራችሁ እንደሆነ እኮ አይገባቸው። ሳይሰሙ እኮ ጫፏን ይዘው ዘለው ልክ አይደለህም ይሏቸዋል። አንድ ነገር ላይ comment ለመስጠት መጀመሪያ ሙሉ ሀሳቡን ማግኘት አለባቸው። ሱስ ሆኖባቸው ደግሞ የሚገቡ ሰዎች አይታችኋል። እዚህ ይገባሉ፣ እዛኛው ይገባሉ፣ እዛ ይገባሉ። ቅር ይላቸዋል ካልገቡ፣ ምን እንደተወራ አያውቁም። ገና እንደገቡ ይልካሉ። ገቡና ምን ነበረ ርዕሳችሁ ይላሉ። እድል ከተሰጣቸው በኋላ ምንድን ነው ዓላማችን? ቲክቶክ ላይ የምንገባ ከሆነ ምንድን ነው ግባችን? ለመማር ነው? ወሬ ለማዳመጥ ነው? ለመሳደብ ነው? ለማስተማር ነው? ምንድን ነው? እዚህ ቦታ ላይ ስገባ ስድስትም አምስትም ሰው ይሁን የእግዚአብሔርን ቃል እንዲያነቡ ወደ እግዚአብሔር ቃል ትኩረት እንዲያደርጉ የማድረግ ዓላማ ነው ያለኝ። ሌላ ዓላማ የለኝም። ለምን? ትውልዱ ከእግዚአብሔር ቃል ርቆ አመንዝሯል፣ ሸሽቷል፣ የማይገቡ ልምምዶች ውስጥ ትምህርቶች ውስጥ ገብቷል። ይሄ ግራ የተጋባውን ትውልድ ወደ ቃሉ ተመልሶ በቃሉ ውስጥ እግዚአብሔርን እንዲያየው እንዲያገኘው መርዳት ነው ዓላማዬ። ስለዚህ ማክሰኞና ሐሙስ ሁለቱም ቀን የጥናት ቀን ነው። ማክሰኞ የያዕቆብ ነው፣ ሉቃስ ደግሞ ሐሙስ ዘንድ። በዚህ ሂደት ውስጥ ደግሞ አንዳንድ አንገብጋቢ የሆኑ ወቅታዊ የሆኑ ርዕሰ ጉዳይ ግራ የሚያጋቡ ሲነሱ ደግሞ እነሱ ላይ ማብራሪያዎችን ከእግዚአብሔር ቃል ውስጥ አብረን እናያለን። ዘንድ በዚህ ሂደት ውስጥ satisfaction እዚህ ድረስ ነው ያለኝ። ይህንን ፕሮግራም ዘግቼ ስወጣ ደረቴን ነፍቼ ነው የምወጣው። ትልቅ ጉባኤ መድረክ ላይ ያገለገልኩ አይነት ስሜት ነው የሚሰማኝ። ከስብከት በላይ ደግሞ ሰዎችን መርዳት ካሰባችሁ ትምህርት ነው። ሰዎችን ሊያቆሙ ሊረዳቸው የሚችለው ጥያቄ ይጠይቃሉ፣ መልስ ይሰጣሉ። በቀጥታ ከቃሉ ጋር ትወያያላችሁ። ስብከት ግን አንዱ ብሎ ብሎ ብሏችሁ ይሄዳል። ሌሎች ደግሞ prophet ፈላጊ አሉ። Prophet prophet እያሉ ለጥፈው ገብተው እንደዚህ ምናምን በሌላ ስልክ profile ኣችሁን ገብተው ያያሉ። እንደዚህ እንደዚህ፣ አዎ የእግዚአብሔር ሰው ልክ ነው ልክ ነው የእግዚአብሔር ሰው እንላለን። እኔ ትንቢት አልጠላም፣ እናገራለሁ ሲመጣ፣ ግን ሐሰተኛ ትንቢትን አልደግፍም፣ ሐሰተኛ ተንባያውንም አልደግፍም። እኛ ደግሞ ከየትኛውም ትንቢት የጸና እጅግ የጸና የትንቢት ቃል የተባለን መጽሐፉ ቃሉን ሳታነቢ በአበበ ትንቢት የምትኖሪ ከሆነ ከጠንቋይ ቤት ከሚዳክሩ ሰዎች የተሻልሽ አይደለሽም። በቃ እየገቡ ምናምን የጌታ ሰው ምናምን እንደ record እንዳይደረግ እኔ black የሚያለብሱ አይቻ ስንት ቀን ቀድቼ ተውኩኝ። እኔ ከሰው ጋር ምን እንትን አለኝ ብዬ ልክ የሆነች ነገር እንትን ማድረግ ሲፈልግ እልም ያደርጋ ያጠቁረውና መብራት ነው መብራት ነው መብራት ነው ይገባችኋል ይላል። ወይ search እያደረገ እያየ ነው እዛኛው ስልክ ላይ። እዚህ ጋር ገቡና ደግሞ የት ነሽ ከስር ባንክ account ይጻፋል። Account ከስር ይጻፋል። Mute አደረገኝ። አንድ ቀን ገብቼ ዝም ብዬ ሰማሁ ሰማሁ ነው የሆነ ነገር ስል mute ሲያደርገኝ ወጣሁ። ተመልከቱ። እንደዚህ አይነት ጅላጅል ጴንጤ ይዘን ይህን ያክል እኮ ነው ጴንጤ በኢትዮጵያ እንላለን። ያመነውንም አያውቅ፣ ለምን እንዳመነም አያውቅ፣ እምነቱን ማስረዳት የማይችል፣ ለተጠየቀው ጥያቄ መልስ የማይሰጥ፣ ማንን መስማት እንዳለበት የማያውቅ። ይሄ ማለት እኮ በጎቼ ድምፄን ይሰማሉ አይደል? ያመነውን ጌታ እንኳን አናውቅም ማለት እኮ ነው። በአበበና በከበደ ድምፅ የምንንከራተት ከሆነ ቃል አውጣልኝ የጌታ ሰው እንደዚህ በለኝ እያሉ እድሜያቸው የሚያሳልፉ አሉ። Of course በአንድ በኩል አይፈረድባቸውም። እኔ የምፈርደው በመሪዎች ላይ ነው፣ በአገልጋዮች ላይ ነው። ያመኑትን ሰዎች በደንብ አድርጎ መያዝ ማስተማር የእረኛ ግዴታ ነው፣ ኃላፊነት ነው። ይህን የማናደርግ ከሆነ እንደ አገልጋዮችም ሞተናል፣ የለንም። የተሰጠንን ኃላፊነት እየሰራን ስላ ይሄ ደግሞ እያደረግን እንዳልሆነ ኮሮና አጋልጦናል። ኮሮና ሲመጣ አንድ ነፍስ መያዝ አልተቻለም። ማንም ቤተክርስቲያን እኔ አማኞችን አባላቶችን በእንደዚህ ይዣለሁ የምትል የለችም፣ አልነበረችም። ዋነኞች ነን የሚሉት እንኳን ቴሌቪዥን ላይ ቀርበው እጃችሁን በሳሙና ታጠቡ ብሎ ለመንግስት ቴሌቪዥን ላይ ማስታወቂያ ነው የሰሩት። መንግስት ግን ብልጥ ነው። ቶሎ እቅድ አቀደ። ስራ መግቢያ በ shift ይሁን፣ እንደዚህ ቀን ይገባ፣ ከዚህ ሰዓት እስከዚህ እንደዚህ ይሁን፣ እሺ በየቦታው እንትን ይቋቋም፣ እንደዚህ እናደርግ፣ በእንደዚህ አይነት መልኩ ሰውን እንድረሰው፣ በጣም ለተቸገሩት የሆነ ነገር ይሰባሰብ፣ በየቦታው ግብረ ኃይል አቋቁሞ ተንቀሳቀስ። ቸርቾችስ ቆልፈው ወደ ቤታቸው አዳራሹ። አያችሁ። እና መጋቢ አለ በኢትዮጵያ ውስጥ ማለት ይቻላል? እረኛ አለ ማለት እንችላለን? እውነተኛ እረኛ ቢኖር ቸርቼን አልቆልፍም ብሎ ምዕመኑን ማግኘት የሚችልበትን ነገር ዲዛይን አድርጎ ቸርቹን ደግሞ የ counsel ይሄ የምክር አገልግሎት መስጫ ያደረገው ነበር። ግቢው ድንኳን ተክሎ እኔ እንደዚያ ብዬ አንድ አጥቢያ ላይ ተቃውሞኛል። እኔ በሆን ማድረግ ሆነ ብያቸው፣ እዚህ church ሰፊ ነው። ድንኳን ተክሎ ይሄ አልኮሉን የሚሰጠውን አልኮል እና ማስክ አዘጋጅቶ የምክር ብሎ ስንቱ የጨነቀው ሰው ነበር። እምቢ የሚል የለም። ቴሌቪዥኑ ወንጌል መስበኪያ ሆኗል፣ መንግስት ፈቅዶ። እንዲህ አይነት በር ሲከፈት መጋቢ ተብዬ ሁሉ church ቆልፎ ወደ ቤቱ ነው የገባው። ሰዎች ታመው ለሰው የሚጸልይ ጠፍቷል። እኔ ጸልያ በዛ ወቅት ላይ ጸልያለሁ ሄጄ ሰዎች እኔ የማመልከው አምላክ ከኮሮና የማያስጥለኝ ከሆነ አምላክ አይደለም። ነገሮችን እንደሚከሰቱ መከሰታቸውን የሚያውቅ ከሆነ የማመልከው አምላክ የማልፍበትን ነገር ያውቃል። በዚህ ውስጥ ሊረዳኝ ይችላል። ካልቻለ ራሱንም መርዳት አይችልም ማለት ነው። ይሄ ሽባ ሆኖ የተኛ ልጅ ስቱዲዮ ገብቼ ሙዚቃ የሚጫወት ልጅ ጋር vocal ልሰጥ የመጣች ሴት ወንድሟ ታሞ ይጠይቃል። ምን ሆኖ ስለ እንደዚህ እንደዚህ ጠቅላይ ሚኒስትር ቢሮ ነው የሚሰራው ይሄ ምናምን ሽባ ነው ውሰዱኝ አልኩኝ። ሰው ይፈራል ያኔ ኮሮና ይዘኛል። ገባን፣ ጸለይኩለት፣ ወዲያውን የተነሳው አባቱ ከክፍለ ሀገር ድረስ መጥቷል። አንድ ጓደኛዬ ጺሙን አሳየኝ። እንዴት ነው ትንቀሳቀሳለህ? ኧረ እኔ የሄድኩ ጸልያለሁ አንዳንድ ቦታም ስል እኔ እንግዲህ ይኸውልህ አለና ይሄ አንበሳ መስሏል ጺሙ፣ ፀጉር ቤት እንኳን መሄድ ፈርቶ ማለት ነው። ስለዚህ ቤተ ክርስቲያን እንደ ቤተ ክርስቲያን በቡድን ምዕመኗን አደራጅታ በቤት ለቤት ሰዎችን ማግኘት ይቻል ነበር። ይህንን ሳያደርጉ ቆልፈው ገቡ። እንደ ማንኛውም ሰው የእግዚአብሔር ቤት ይቆለፋል። ተቆልፈው ገቡ። መጨረሻ ላይ ብሯ የመነመነች ስትሄድ ምን ማድረግ ጀመሩ? በቴሌቪዥን ቀረቡና አገልጋዮች የአገልጋይ ቤተሰብ እየተቸገሩ ስለሆነ አስራታችሁን በእንደዚህ አስገቡ ብሎ መለጠፍ ጀመሩ። እኔን ያልፈለገኝ ሰውዬ አስራቴን ይፈልጋል። የእኔ መኖር አለመኖር ደንታ ያልሰጠው ሰው አስራትህን አስገባ። እውነተኛ እረኛ እንደዚህ ነው። እውነተኛ እረኛ ነፍሱን ስለ በጎቹ ያኖራል ነው አይደለ መጽሐፉ ያለው። ክርስቶስ ቀድሞ አኑሯል፣ ምሳሌ ጥሎልን ሄዷል። እኛ ደግሞ ቢመጣ እንኳን ስለ መንጋው እንደረኛ ዋጋ መክፈል አለብን ነው። ቻይናዊ or ኮሪያዊ ፓስተር ነው። የእያንዳንዱን ምዕመን ስም አሳልፈህ ስጥ ተባለ በኮሚኒስት ጊዜ። አልሰጥም አለ። አለዛ ምላስን ቆርጣለህ፣ ምላሴን ቁረጡ እንጂ የምዕመናንን ስም አሳልፌ አልሰጣችሁም ተብሎ ምላሱን ተቆርጧል። ዳዊት ቸነፈር ሲመጣ እኔና ቤቴ ያለን ለምንድን ነው ህዝቡን የምታሰቃየው ብሎ ከእግዚአብሔር ጋር የተሟገተ ሰው ነው። እውነተኛ የእረኝነት ልብ ያለው ሰው ተመልከቱ። እውነተኛ የእረኝነት ልብ ካለው ሰው ስለ እናንተ ያስባል። እናንተን ለማገዝ፣ እናንተን ለመምከር፣ እናንተን ለማስተማር ይተጋል። ለምን? የእረኝነት ልብ ስላለው። ከሌለው ግን ካድሬ ነው ወይ ቅጥረኛ ነው። ሙያተኛ እረኛ የሚለው አለ እኮ። ተኩላ በመጣ ጊዜ በጎቹን ጥሎ ይሸሻል አለ። እውነተኛው እረኛ ግን ራሱን መጀመሪያ የሚሰጠው አሳልፎ እኔን እሰሩ። ኢየሱስ መጥተው ሲይዙት እንኩ፣ እነሱን ግን ተዋቸዋል። አያችሁ፣ እንደዚህ አይነት ልብ ሊፈጠር ይገባል። እና ይሄ መቀዛቀዛችንን lukewarmness የሎዶቅያ አይነት ቤተክርስቲያን ስሜት ውስጥ መግባታችንን ያሳያል። እና እንግዲህ ሊጠመቁ ጌታ እራት መካፈል ያለበት ደቀ መዝሙር ነው ወይ የሚል አይነት ጥያቄ ነበረ። ይህን ይመስላል።